ትግሉ ጫፉ ላይ እንደማያምርና ዘለቄታ እንደሌለው ተረዳነ። ትግሉም እርስ በርስ ነው የሆነው። ሌላ የውጭ ኃይል የመጣብን የለም። እኛው ራሳችን እኛው በእኛው ነው። የኛ ግጭት የኛ በእኛ ግጭት ደግሞ ማህበረሰቡን ከመረበሽ ውጭ ሸለቆ አላሻገረንም።
ይህን ሀሳብ የሚያነሳው መንግስቱ ገነቴ ይባላል። በአማራ ክልል አዊ ዞን ዳንግላ ወረዳ ጊሳና አካባቢው ታጥቀው ጫካ የገቡ ኃይሎችን ሲመራ ቆይቷል። የቡድን መሪው መንግስቱና አባላቱ በተለይ በክልሉ በታጠቁ ኃይሎች እየተደረገ ያለው ጦርነት ዓላማ የሌለው ነው ሲሉ ይገልጹታል።
ውጊያው ውጊያ አልመሰለኝም። ለምን አንደኛ ሰፈርተኝነት አለ፣ በሁለተኛ ደረጃ ቢዝነስ ተኮር ነው ስራው። በዛ የተነሳ ራሴን አግልዬ የተወሰነ ጊዜ ቆይቼ ድጋሜ ነው ጊሳ ቀጠና የገባሁት።
ጦርነቱ ትርጉም አልባ ነው ማለት የምፈልገው ምንም ዓላማ የሌለው የሰዎች ስብስብ ብቻ ያለው መሪ የሌለው ድርጅት ላይ ሳናውቅ ገብተን ህብረተሰብ በድለናል፣ ራሳችንን ጎድተናል። በስነ ልቦናም በብዙ ነገር ተጎድተናል። እኛ
አማራ ክልልን ጨምሮ በተለያዩ አካባቢዎች ታጥቀው የሚንቀሳቀሱ ኃይሎች ጥያቄያቸውን በውይይት ለመፍታት መንግስት ወደ ሰላማዊ መንገድ ይመለሱ ዘንድ ተደጋጋሚ ጥያቄዎችን እያቀረበ ይገኛል። በዚህም በተለያዩ አካባቢዎች ታጥቀው የሚንቀሳቀሱ አካላት የቀረበውን የሰላም ጥሪ በመቀበል እድሉን እየተጠቀሙበት ይገኛሉ። ቀደም ሲል ሀሳባቸውን ሲገልጹ የተደመጡት በአማራ ክልል ታጥቀው ሲንቀሳቀሱ የነበሩ ኃይሎችም የሰላሙን ጥሪ በመቀበል ያላቸውን የጦር መሳሪያ ትጥቅ ለመንግስት በማስረከብ የሰላሙ ትሩፋት ተጠቃሚ ሆነዋል።
ለማህበረሰቡ ምቹ ሁኔታ ሊፈጠር አይችልም በሚል ኮሚቴዎች ጋር ተወያየሁና ትግሉ ላይ እዚህ ብናቆም ይሻላል ጓዶች፣ ትግሉ ጫፍ የሚደርስ አይደለም። ትግሉ እኛ በእኛ ነው የሆነው። እኛ በእኛ ተዋግተን ምን ለውጥ ነው የምናመጣው? ወንድማማች ሆነን ለምን ምላጭ እንሳሳባለን? አይሆንም እናቁም በሚል ኮሚቴ ጋር ተወያይቼ ረመጥ የሚጨብጥ ወጣት ነው ያለ። ለምን የነገ ተስፋችሁን ማየት አለባችሁ፣ ከወንድሞቻችን ጋር አንዋጋም ብያቸው እነሱም ተቀብለውኝ ተደማምጠን ለዚህን ቀን በቅተናል። ትግሉን ከዚህ ቀን ጀምረን አቁመናል።
መንግስት የሰጠንን የሰላም ጥሪ ተቀብለን እኛ ገብተናል። ህዝብን ይቅርታ መጠየቅና የሰላም ምሳሌ ሁኜ ህብረተሰብን ግንዛቤ ማስጨበጥ እፈልጋለሁ።
በክልሉ ያለው የጸጥታ ችግር ያሳደረው ተጽዕኖ ቀላል አይደለም። እናቶች በሕክምና እጦት ተሰቃይተዋል። ነገ የተሻለ ቦታ ለመድረስ ራዕይ የሰነቁት ህጻናት ከትምህርት ገበታቸው ወደ ኋላ ቀርተዋል። በመሆኑም ወደ ሰላም የሚመለሱ ታጣቂዎች የመጀመሪያ ተጠቃሚ የሚያደርጉት ሰላም የናፈቀውን ማህበረሰባቸውን መሆኑም ተገልጿል። በአካባቢው ወደ ሰላም የሚመለሱ ኃይሎችን ከማህበረሰቡ ጋር የማቀራረብና ሌሎችም ስራዎች እንደሚሰሩም ተነግሯል።
እናንተን አግኝተን እንዴት ደስ አለን መሰላችሁ። እናንተን አግኝተን ደግሞ ሌሎችን ለማግኘት ነው የምንፈልግ። እግዚአብሔር የምንጸልየው፣ እግዚአብሔር የምንጠይቀው አሁን ደግሞ ሌሎችን ለማግኘት ነው። አሉ ያልተረዱ አሉ፣ ያልገባቸው አሉ። የጥይት ድምፅ ለጠላት እንጂ ለሀገር ውስጥ አይሆንም። ለሀገር ውስጥ አይሆንም። ሀገር ውስጥን በንግግር ነው የምንፈታው። ልንገራችሁ ልጆቻችን፣ የሀገር ውስጥን ችግር በመመካከር በመነጋገር ካልሆነ በስተቀር የጥይት ድምፅ ለማንም አይበጅም።
የተለያዩ አቅጣጫዎች ነፍጥ አንግበው ጫካ የወጡ አካላት የሰላም ጥሪውን ተቀብለው እጅ እየሰጡ ነው። ተሃድሶ ስልጠና እየወሰዱ ነው። የመንግስት የሰላም የልማት አቅም እየሆኑ ነው። እኛ የምናስቀጥለው እሱን ነው። እንረከባችኋለን፣ እንቀበላችኋለን። ህዝቡ በፍቅር እንዲመለከታችሁ ያለፈው አልፏል፣ ይቅር በሏቸው። ይቅር ባይ ማህበረሰብ፣ አቃፊ ማህበረሰብ ያለን በመሆኑ ማህበረሰባችን ጋር ተነጋግረን በትክክልም ሰላማዊ ህይወት እንድትኖሩ እንተጋለን።
በአማራ ክልል በሌሎች አካባቢዎችም በርካታ ታጥቀው ሲንቀሳቀሱ የነበሩ አካላት የሰላም አማራጮችን እየተቀበሉ ነውም ተብሏል። ባለፉት ጊዜያትም በሺዎች የሚቆጠሩት ተመልሰዋል።
አማራ ክልል በዚህ ሰዓት ከ3000 በላይ ታጣቂዎች እጃቸውን ሰጥተው የተሃድሶ ስልጠና በመውሰድ ላይ ይገኛሉ። ከዚያ በፊትም almost እስከ 8000 አካባቢ ታጣቂዎች እንደውም አብዛኛው ወደ ጸጥታ ኃይል በፊትም የጸጥታ ኃይል የነበረ ስለሆነ ልምድ ያለው ኃይል ስለነበረ ተሃድሶ ወስዶ ምን ብሎ አሁን የክልሉን ሰላምና ደህንነት ለማረጋጋት በሚያስችል የፖሊስ መዋቅር ውስጥ ገብቶ እየሰራ ያለበት ሁኔታ አለ።
አሁንም ቢሆን በክልሉ እየተካሄደ ያለው ትግል ማህበረሰቡን ይበልጥ ከማጎሳቆል ውጪ ሌላ በረከት የለውምና ወደ ሰላም እንመለስ፣ ወደ ሰላም የተመለሱ ታጣቂዎች መልእክት ነው።
ትግል እኛ አይተነዋል። ገብተን እድለኞች ሆነን ሳንሞት ተርፈን ወደ ሰላም ተቀላቅለናል። ሌሎች ጓደኞቻችን በእኛ እድሜ ያላችሁ ከኛ ተምራችሁ እኛ የገባነውን ማረፍ ሳትገቡ ከሰው ተምራችሁ ህይወታችሁን እንድትመሩ ማሳሰብ ፈልጋለሁ።
እንደኔ ምስጢሩ ገብቷቸው የሚከተሉ ሰዎች ይኖራሉ፣ ብዙዎች ያልጣማቸው ማለት ነው። እና እነሱን በቅርብ ቀን ያው ይመጣሉ የሚል ግምት አለኝ።